ዛሬ ሀይሚ ሰሞኑን በተፈጠረው ነገር ከቤት ለመውጣት እንኳን በጣም ለምፈራዋል። ሰሞኑ የተፈጠረው ሁላችሁም ታውቃላችሁ። ሀይሚን ለማሳገት በ group ብር እየተሰበሰበ ነው ተብሎ በወጣው መረጃ በሱ ምክንያት ከቤት እንኳን መውጣት አልቻልኩም። ከቤት የምወጣው መጀመሪያ እሙቤ ጋር ወይንም ደግሞ እብሩኬ ጋር ደውዬ ነው እንጂ ከቤት አልወጣም ብላ መታለች እና በጣም ነው ያሳዘነች እውነት ለመናገር። ይሄ መረጃ እንግዲህ ማርኪ ለሽቀላ ወይንም ደግሞ ዝም ብሎ የተወራ ወሬ ነው እንጂ እንደዛ አይነት ነገር የለም። እህቴን ደግሞ ምንም ነገር አይነካትም፣ እኔ ራሴ ከጎኗ ነኝ ብሏል። ይህን መረጃ ያወጡ ሁለት ልጆች በነገራችን ላይ እያጣራንባቸው ወይንም ደግሞ መጣሪያ እየተደረገባቸው ነው። ምክንያቱም እነሱ ናቸው መጀመሪያ voice አስደግፈው ይህ መረጃ ወጣ ወይንም ደግሞ ሀይሚን ለማሳፈን በ group እየተሰበሰበ ነው ብር ብለው ያወጡ ልጆች በእነሱ ላይ አንዳንድ ሂደቶች እየተደረጉ ይገኛሉ ሰሞኑን። ነገር ግን እናንተ በምታመጡት መረጃ እኛ ራሱ በጣም ደንግጠን ነበር በሰዓቱ ማለት ነው። እንዴት ሀይሚ ላይ እንደዚህ አይነት መረጃ ይወጣባታል? ሲቀጥል ደግሞ አገጣጠመው ያችም ሴት እንግዲህ የሰራችሁ የሩታ ቤተሰብ የሆነ ሴትም የሰራችሁ እነሱን ለማግኘት ወይንም ደግሞ እነሱን የሆነ ነገር ለማድረግ ግዴታ በስልክ መደወል ወይንም ቪዲዮ መስራት አይጠበቅብኝም፣ በፊት ለፊት ምንም ነገር ከማድረግ ወደኋላ አልልም ብላ በሰራች በማግስቱ ነው ይሄ መረጃ የወጣው። እንግዲህ ሀይሚን ለማሳፈን ወይንም ለማስያዝ በ group ብር እየተሰበሰበ ነው ተብሎ የወጣው መረጃ በማግስቱ ነው እና በጣም ነበር የደነገጡት። በጣም ነበርም እኔ ራሱ እየፈራሁት ለምን ካጠገቧ እንኳን ወንድሞቿ የሉም በሚለው ማለት ነው። እና አሁን ግን ሀይሚ ስትናገር እኔ ራሱ በጣም እየፈራው ስለሆነ ቅድሚያ ለነ ብሩኬና ለነ ሞቢ ሳልደውል ከቤት መውጣት አልችልም ብላለች እና ማርኬ ራሱ ከጎንሽ ነኝ በማለት ዛሬ አብረው ቪዲዮ በሰሩበት ላይ ተናግራለች ማለት ነው። ከማርኬ ጋር ሆና ለማርኬ እህት ስልክ surprise ለማድረግ ነበረ የተገናኙት። በዛው አጋጣሚ ግን ያለውን ነገር እውነታውን ተናግራለች እና አንዳንድ ሰዎች እውነት ያልሆነ መረጃ በራሳችሁ ፈጥራችሁ ከሆነ የምታዋጡት ይሄ ወንጀል ነው አይደለም፣ በሰው ላይ በሕግ ራሱ ትጠየቃላችሁ። ምክንያቱም ይህን መረጃ ቀድማችሁ የዋጣችሁ ሁለት ልጆች ሰሞኑን በ live ላይ የገቡ እንግዲህ አንዳንድ ሰዎች ማጣሪያ እያደረጉባችሁ ነበረ። ያልሆነ ነገር ሆነ ብሎ የሚወራ ለዛ ሰው ወንጀሉን አድርግ ብሎ እንደ መገፋፋት ያክል ነውና በጣም ነው ያዘንሁትኝ። ሀይሚ ራሱን በጣም እየፈራሁ ነው አለች። አሳዘነች በጣም። እንዴት አትፈራ? እንደዚ አይነት መረጃ በእሷ ላይ ሲወጣ በጣም ነው የሚያሳዝነውኝ እና ቤተሰቦቼ በጣም ነበር ያዘንሁት የከፋኝ። ነገር ግን ይሄ መረጃ ውሸት ነው ብሏል ማርኪ። ማለት እንደዚ አይነት ነገር የለም፣ ቢኖርም ደግሞ እኛ ወንድሞቿ የት ሄደን ከጎኗ ነን፣ ይሄን ነገር ማንም ምንም እንዲያስበው አንፈልግም ብሏል። እንኳንም ውሸት ሆና እውነት ለመናገር እነኛ ልጆችም እንግዲህ ለምን እንዴት ይሄ መረጃ እንዳወጡት እናጣራለን ተብሏል። ነገር ግን መረጃው ቤተሰብ በ voice በድምጽ የተደገፈ ነው። Group ላይ የሚሰባሰብበት ብር በ voice እና በድምጽ የተደገፈ መረጃ ነው የወጣው። ዩቱብ ላይ ብቻ ሳይሆን ቲክቶክ ላይም ይሄ መረጃ ወጥቷል። እኔ ራሴ ሰምቻለሁ። ይሄ ነገር ሲወራ ሲያወሩት voice ኡን ሰምቻለሁ መረጃ ብሎ የወጣውን። ለዛም ደግሞ በጣም ደንግጬ እኔ ራሱ እባካችሁ ከጎኗ ሆኑ ብዬ አንድ ቪዲዮ ሰርቻለሁ። ነገር ግን በኋላ ሁለት ፊት ሲካፈሉ ግማሾቹ ይሄ ነገር ውሸት ነው፣ ግማሾቹ ደግሞ ትክክል እውነት ነው ብለው ሁለት ፊት ሲካፈሉብኝ ይሄን ነገር ወደኋላ ተውሁት ማለት ነው። ማለት ከእነሱ ከቤተሰብ ራሱ መስማት መልካም ነገር ነው ብዬ ወደኋላ ትቸው ነበረና ውሸት ያርገው እኔ ምኞቴ ነው እውነት ለመናገር። ሲቀጥል ቤተሰቦቼ ወደ ሄሉ ጋር ስመጣላችሁ ዛሬ ዊና በሚገርም ሁኔታ surprise አድርጓታል። እንግዲህ የሽኝት ነው፣ ኬክ ጋግሮ በጣም ብዙ ነገሮችን አድርጎ መጀመሪያ ግን ዊና ፍቅር ይዞኛል ከጓደኛሽ እባክሽ አጣብሺ በሚል ነበር የጀመረው። መጨረሻ ላይ ሄሉዬ እንግዲህ ጉንፋን አሟታል፣ ግን ደግሞ መልካም የፈተና ሰዓት ይሁንልሽ፣ መልካም ሽኝት፣ መልካም ፈተና ሄሉ የሚል ኬክ ነው ያስጋገረላት። በጣም ደስ ብሎኛል። ግን ታላቅ ወንድም ማለት የአባት ምትክ ነው ሲባል በምክንያት ነው። በተለይ ደግሞ ዊና ለሄሉ ያለው ክብርና ፍቅር ቦታ በጣም ነው የሚያስደስተኝ ከሚባለው በላይ አልጠበቅኩም ነበር። እኔ ራሱ ቤተሰቦቻችንን ሳላገኛቸው በቃ ልለያያቸው ነው ብዬ በጣም ከፍቶ ነበር። በዛ ላይ ደግሞ ጉንፋን አሞኛል። ነገር ግን ዊና ባደረገው ነገር ላይ በጣም ተደሰተች። አንደኛ በተደረገላት surprise፣ ሁለተኛ ደግሞ እኛም ቤተሰቦቿን ቻው በማለቷ በጣም ተደስታለች። ሄሉዬ እንግዲህ በድል ተመለሺ፣ ስትመለሽ ደግሞ አሪፍ አቀባበል ይደረግልሻል ብዬ ተስፋ አረጋለሁኝ። እንግዲህ በጣም ትናፍቂናለች፣ ነገር ግን ቲክቶክ ላይ እንጠብቅሻለን። ወንድም ማለት መከታ ጋሻ ነው ሲባል በምክንያት ነው። ዊናዬ ክብር በልልን። ለማንም እንደምትናፍቂን እናውቃለን። ነገር ግን ምንም ማድረግ አይቻልም።